ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ይህ ኢቲአርቲ ሚዲያ ነው። የዕለቱን ዜና ይዘንላችሁ ቀርበናል። ከዜናዎቹ ጋር መምህር ግሩም ከበደ። በቅድሚያም አርዕስተ ዜና። መኃልየ የመንፈሳዊ መገልገያ መተግበሪያ ተመረቀ። ወደ ዝርዝሩ እናልፋለን። መኃልየ የመንፈሳዊ መገልገያ መተግበሪያ በትላንትናው ዕለት ተመረቀ። ተጨማሪ አለን። በአርክቴክት ቅዱስ ዳኛቸው የተዘጋጀውና በርካታ ጠቀሜታዎች ያሉት መኃልየ የሞባይል መተግበሪያ በሆቴል ዲ ሊዮፖልድ ተመርቋል። ይህ መተግበሪያ የዘማሪያን ዝማሬ እንዲሁም የሰባክያን ስብከቶች፣ በቤተ መቅደስ አገልግሎት የምንገለገልባቸው የቅኔ ማህሌት አገልግሎቶችና እንዲሁም ቅዳሴን በአንድነት ይዞ የሚገኝና አገልጋዮች በከፍተኛ ጥራትና ልፋት የሰሯቸውን ስራዎች በስማቸው ተመዝግበው የሚቀመጡበት ከመሆኑም ሌላ በእይታ መጠናቸው ተጠቃሚ የሚያደርጋቸው መሆኑን ተጠቁሟል። ቅድስት ቤተ ክርስቲያን ለዓለም ጥበብን የሰጠች የእውቀት ቤት እንደመሆኗ መጠን እንዲህ ወደፊት በመውጣት ቴክኖሎጂን ተጠቅማ ሃይማኖታዊ አገልግሎቷን ልታበረክትና ለሁሉም ተደራሽ ልታደርግ ይገባል በማለት በዕለቱ የተገኙ ሊቃውንት አሳስበዋል። ይህንን መተግበሪያ አገልጋዮች የውል መግቢያ ሰነድ እየሞሉ በስልክ ቁጥራቸው ለራሳቸው በግል አካውንት በመክፈትና ስራዎቻቸውን በዛ በመጫን የሚጠቀሙ እንደሆነ የተገለጸ ሲሆን ሁሉም አገልጋዮች በየግላቸው የትኛውንም አይነት ስራ ጭነው ከዚያ መጠቀም የሚችሉ መሆኑ ተነግሯል። ይህንን መተግበሪያ አገልጋዮች የውል መግቢያ ሰነድን እየሞሉ በስልክ ቁጥራቸው ለራሳቸው በግል አካውንት የሚከፍቱና ስራዎቻቸውን በዚያ በመጫን መጠቀም የሚችሉ እንደሆነ በስፍራው የነበረችው ዘማሪ ፀሐይ ጉግሳ ዘግባልናለች።
Application ኑ እንግዲህ የኦርቶዶክስ መንፈሳዊ መዝሙሮችን፣ ስብከቶችን፣ ቅዳሴዎችን በአንድ ቦታ የምናገኝበት የመንፈሳዊ app ነው። እንትኑ ምንድነው? መተግበሪያ ነው የተሰራው application። መንፈሳዊ ነገሮችን ቴክኖሎጂውን ተጠቅመን የምናገኝበት፣ በአንድ ቦታ የምናገኝበት መተግበሪያ ነው። ለአገልጋዩ እና ለአገልግሎቱ በሙሉ ይህንን መተግበሪያ ተጠቅመው ለሚጠቀሙ ሰዎች በሙሉ አንደኛ ምንድነው ጥቅሙ? በእጃችን በያዝነው ስልክ በየትኛውም ቦታ ላይ የመንፈሳዊ እንትኑን ስንፈልግ የምናገኘው፣ በቀላሉ የምናገኘው ቴክኖሎጂውን ተጠቅመን ነው። ሁለተኛው ደግሞ ምንድነው? ለአገልጋዩ ሁሉም አገልጋይ ለምሳሌ ቆንጆ ቆንጆ ጸጋ ይዘው ነገር ግን ያልወጡ አለ። መውጣት ተተኪ ትውልድ ከማፍራት አንጻር copyright ንም በመቆጣጠር control ለማድረግ የተሰራ መተግበሪያ ነው። ምንድነው ለእያንዳንዱ አገልጋይ አሁን እዛ ውስጥ እንትን አባል ለሆነ አገልጋይ በስልክ ቁጥሩ ነው እየገባ የሚያየው ማለት ነው። ምን ያህል አንድ መዝሙር ምን ያህል ሰዓት እንደታየለት፣ ምን ያህል ሳንቲሞች ማለት በብርም ደረጃ ሆነ በሳንቲም ምን ያህል እንዳገኘ። ያው ድካም አለው፣ መንፈሳዊ ስራ ወጪ አለው። ብዙዎቹ በጣም ብዙ ነገር አውጥተው መጥተው ይሄንን ሰርተው still cost ኣቸውን እንኳን cover ሳያደርጉ ነው እንደዚሁ እንትን ብለው የሚቀሩት። ብዙ ጸጋ ይዘው ጥሩ ጥሩ ጸጋ ያላቸው እነዛን ከማገዝና አገልግሎቱን ተደራሽ ለማድረግ በጣም በጣም የሚገርምና ደስ የሚል ነው ለአገልጋዩ ለአገልግሎቱም ጭምር መንፈሳዊ ጥቅሙ በጣም እጅግ የጎላ ነው። ምንድነው ተተኪ ትውልድን ለማፍራት ትውልድን ለማዳን ነው። በቃ ስልኮች ላይ የተለያዩ እንትኖች አሉ። እነዚህ app ኦች እንደዚህ ፈጠራ፣ እነዚህ መተግበሪያዎች ግን እየበዙ በሄዱ ቁጥር፣ እንደዚህ እየተፈጠሩ በመጡ ቁጥር ምን ያህል ለትውልዱና ለአገልጋዩ ትልቅ ጥቅም እንዳለው እናያለን ማለት ነው። አገልጋዩ ምንድነው አሁን ፎርም ሞልቶ ነው ከነሱ ጋር ፎርም ሞልተን ነው እንትን የምትለው የምትጀምረው። መዝሙሮችን ኦዲዮ ብቻ ነው፣ በኦዲዮ ቪዲዮ እንትን አይሉም እነሱ፣ በኦዲዮ ነው። ፎርም ሞልተክ ነው ከነሱ ጋር ማህበር የምትሆነው። ውል አለው። አዎ፣ ያ ማለት ምንድን ነው? አገልጋዩንም ያግዛል፣ በተወሰነ ደረጃ አገልግሎቱን ይደግፋል። የሚደግፍ ነገር አለው። በስልክ በእያንዳንዱ አገልጋይ በስልክ ቁጥሩ ነው፣ ስልክ ቁጥሩ አለ ምን አለ ማየት ሲፈልግ፣ እኔ አሁን የራሴን ማየት ብፈልግ ከ Play Store አወርደዋለሁ መኃልዬን መተግበሪያውን። ከዛ በኋላ በስልክ ቁጥር ይገባለሁ። የሰጠኋቸው 10 መዝሙር ቢሆን ከ10ሩ አንደኛው መዝሙር የእመቤታችን ለምሳሌ ምን ያህል ታየ የሚለውን እዛው ጋር ከስርም እንትኑንም ጭምር ያስቀምጣል። ይሄን ያህል ሰው አይቶታል፣ ይሄን ያህል አዎ cost፣ ይሄን ያህል እንትን ሳንቲም አለው፣ ይሄን ያህል እንደዚህ ያለው እያለ ያስቀምጥልሃል ማለት ነው። ያ ምንድን ነው? አዳዲስ ለሚወጡ አገልጋዮች ጥሩ ጸጋ ይዘው መስራት እየቻሉ መስራት ያልቻሉ በነጠላ በአልበም ነው የሚያስቀምጠው። በነጠላ ያስቀምጣል። ነጠላ የሰሩትን አልበም የሰሩትን በአልበም ያስቀምጣል።
ስለዚህ ያግዛል ማለት ነው። አገልጋዩን በዚህ አይነት መልኩ ይረዳቸዋል።
ሌላው ኦርቶዶክሳዊ ደግሞ እንደ ሌሎቹ መተግበሪያ ሁሉ ከ Play Store ላይ በማውረድ መጠቀም የሚችል መሆኑን ተነግሯል። በጅማ ሀገረ ስብከት በሰቃ ጨቆርሳ ወረዳ ቤተ ክህነት ስር ያሉ አብያተ ክርስቲያናት የ6 ወር የሥራ አፈጻጸም ግምገማ አደረጉ። ለዝርዝሩ ዲያቆን አቤኔዘር ምህረቱ።
መጋቢት 20 ቀን 2014 ዓ.ም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጅማ ዞን ሀገረ ስብከት በሰቃ ጨርቆሳ ወረዳ ቤተ ክህነት በወረዳው ስር የሚገኙ የሁሉም አጥቢያ አብያተ ክርስቲያናትና የገዳማት አስተዳዳሪዎች፣ የሰበካ መንፈሳዊ ጉባኤ አባላት ተወካዮች በተገኙበት የመጀመሪያ የ6 ወር የስራ አፈጻጸም ግምገማ ተካሂዷል። በግምገማው ላይ ክቡር መላከ ሰላም ተስፋ ሚካኤል አሰፋ የጅማ የየምና የኮንታ አህጉረ ስብከት ዋና ስራ አስኪያጅ ሕዝበ ክርስቲያኑ ወደ እግዚአብሔር እንዲቀርብና ከሐሰተኞች ነቢያት እንዲጠበቁ፣ ወንጌልን በማስተማር በእምነታቸው እንዲጸኑ፣ በኃላፊውና ጠፊው ዓለም እንዳይታለሉ ሁላችንም የበኩላችንን ልናደርግ ይገባል ብለዋል። የሁላችንንም ልጆች የሚገኙበትን ነገር እየተከታተልን መልካም ፍሬ እንዲያፈሩ፣ ከነጣቂ ተኩላዎች እንዲጠበቁ ካህናት ትልቁን ድርሻ ልንወስድ ይገባል ሲሉ ለተሰበሰቡት ምዕመናን ተናግረዋል። ሕዝብን የመምራት ከፍተኛው ኃላፊነት የእናንተ የካህናት አባቶች፣ የእኛ የካህናት አባቶች ነው ያሉ ሲሆን አክለውም በዓለም ላይ በምንሰማው ነገር መታወክ የለብንም። እንዲያውም ከቀድሞው ይልቅ በእግዚአብሔር ቃል ምዕመናንን ማበርታት፣ ማጠንከርና ንስሐ እንዲገቡ በማድረግ ለቅዱስ ቁርባን ማብቃት ተቀዳሚው ተግባራችን ሆኖ መቀጠል አለበት ብለዋል። በመርሃ ግብሩ ላይ ከክቡር ስራ አስኪያጁ በተጨማሪ የሀገረ ስብከቱ የስብከተ ወንጌል መምሪያ ኃላፊ፣ የሰንበት ትምህርት ቤቶች ማደራጃ መምሪያ ኃላፊና የመገናኛ ብዙኃን ኃላፊ የተገኙ ሲሆን በ6 ወሩ የስራ አፈጻጸም ግምገማ የላቀ ውጤት ላስመዘገቡ አብያተ ክርስቲያናት የማበረታቻ ሽልማት መበርከቱ ተገልጿል።
ማህበረ ቅዱሳን በምስራቅ ሸዋ በችግር ምክንያት ለተፈናቀሉ ወገኖች ድጋፍ አደረገ። ለዝርዝሩ ሳራ ወንዶሰን።
ማህበረ ቅዱሳን ላለፉት 3 ዓመታት በአርሲ፣ በሐረር፣ በባሌ፣ በወሊሶ፣ በሻሸመኔ፣ በመተከል፣ በቤንሻንጉል ጉሙዝ፣ በትግራይና በአማራ ክልል እንዲሁም በሌሎች የሀገራችን ክፍሎች ያጋጠመውን ማህበራዊ ቀውስ፣ ሃይማኖታዊ ጥቃቶችን ተገቢ መረጃ እያደራጀ፣ ፕሮጀክቶችን በመንደፍ፣ ድጋፍ አድራጊ ምዕመናንና በጎ አድራጊ ተቋማት እያስተባበረ ለተጎጂዎቹ የአልባሳት፣ የምግብና መሰል አስቸኳይ ድጋፎችን በስፋት ሲያደርስ ቆይቷል። አሁንም በስፋት አጠናክሮ ቀጥሏል። በሰሜኑ የሀገራችን ክፍል ካጋጠመው ጦርነት በተጨማሪ በምስራቅ ሸዋና ወለጋ ባለው ማህበራዊ ቀውስ ቤት ንብረታቸውን አጥተው ከሞት ተርፈው በ10 ሺዎች የሚቆጠሩ ተፈናቃዮች በደብረ ብርሃን የተለያዩ ጊዜያዊ ጣቢያዎች ይገኛሉ። በአምስት ጊዜያዊ የመጠለያ ጣቢያዎች የሚገኙ እነዚህ ተፈናቃዮች አሁንም ድረስ የሰቆቃ ሕይወት እንዲመሩ የተፈረደባቸው ይመስላል። ከተፈናቃዮቹ መካከል አብዛኞቹ ታዳጊዎች፣ አረጋውያን፣ እናቶችና ህጻናት መሆናቸው ችግሩን አስከፍቶታል። ተፈናቅለው ባረፉበት ድንኳን የኪዳን ጸሎት ለማድረስ የሚተጉ ካህናትን በተመለከተ ደግሞ የኖላውያን እስከ ሞት መታመን መንፈሳዊ ጥባት ይፈጥራል። ማህበረ ቅዱሳን ተፈናቃዮቹ እያጋጠማቸው ያለውን ችግር ለማቃለል መጋቢት 16 ቀን 2014 ዓ.ም በቦታ በመገኘት አስቸኳይ የምግብ ግብዓቶችን ድጋፍ አድርጓል። ለድጋፉም 750 ሺህ ብር ወጪ ተደርጓል። ድጋፉ የተከናወነው ከሜሪላንድ ቅድስት ኪዳነ ምሕረት ምዕመናን በተገኘ ገንዘብ ነው። ማህበሩ በዚህ ዓመት በሰቆጣ ዋግምራ፣ በደሴ፣ በደብረ ብርሃን፣ በላሊበላ፣ በወልዲያ፣ በሐይቅ እስጢፋኖስ፣ በቦሩ ሜዳ፣ በመቄት፣ በደባርቅ፣ በጭና፣ በምዕራብ ሸዋ ዞን አምቦና ባኮ ከተሞች ተመሳሳይ ድጋፎቹ ማድረጉ ይታወቃል። በቀጣይነትም የተለየ ትኩረትና ሰፊ ሽፋን ለሚፈልጉ ሰቆጣና ዋግምራ አካባቢ ለተፈናቀሉ ተፈናቃዮች በሁለተኛ ዙር ሰፊ የነፍስ አድን ድጋፎችን ለማድረግ እየሰራ ይገኛል።
ለረጅም ዓመታት የዜማ ዕቃን በማስተማርና በመስራት የሚታወቀው መምህር ሲሳይ ደምሴ በአዲስ አበባና በጉራጌ ሀገረ ስብከት ሊቀ ጳጳስ በብፁዕ አቡነ መልከ ጼዴቅ የማዕረግ ስም ተሰጠው። ዲያቆን አቤኔዘር ምህረቱ ተጨማሪ አለው።
መጋቢት 18 ቀን 2014 ዓ.ም ብፁዕ አቡነ መልከ ጼዴቅ የጉራጌና የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ የምሁር ኢየሱስ ገዳም የበላይ ጠባቂ በደብረ ዘይት በዓል በጠዋቱ ከቅዳሴ በኋላ ባለው የአውደ ምሕረት መርሃ ግብር ላይ የክብር እንግዶች፣ ሊቃውንተ ቤተ ክርስቲያን፣ የገዳሙ ቤተሰብና ለበዓለ ደብረ ዘይት ከሩቁም ከቅርቡም የመጡ ሕዝበ ክርስቲያን በተሰበሰቡበት ለመምህር ሲሳይ ደምሴ እስካሁን በገናንና የዜማ መሳሪያዎችን በማሰልጠንና ምሁር ኢየሱስ ገዳም መጥተው በገናን ካሰለጠኑበት ጊዜ ጀምሮ ገዳሙን በማገልገል ላደረጉት አስተዋጽኦ ሊቀ ልሳናት የሚል የክብር ማዕረግ ተሰጥቷቸዋል። በብፁዕ አቡነ መልከ ጼዴቅ የጉራጌና የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ የምሁር ኢየሱስ ገዳም የበላይ ጠባቂ በታላቁ ምሁር ኢየሱስ ገዳም ለሊቀ ልሳናት መምህር ሲሳይ ደምሴ የተቋማችን መስራችና ስራ አስኪያጅ ለቤተ ክርስቲያን የሰጡትን አገልግሎት በማሰብ በማክበር የሊቀ ልሳናት የሚል የክብር ማዕረግ በመሰጠታቸው የተሰማን ደስታ በታላቅ አክብሮት እንገልጻለንም ብለዋል። ይህ ቡራኬና ክብር የበለጠ ቤተ ክርስቲያንን በትጋት እንድናገለግል ኃይል እንደሚሰጠንና ለበለጠ ስራ እንደሚያተጋን እናምናለንም ብለዋል።
ለብፁዕነታቸውም እግዚአብሔር አምላክ ረጅም የአገልግሎት ዘመን ከጤና ጋር እንዲሰጣቸው መምህር ሲሳይ ደምሴ ተመኝተዋል።
የተወደዳችሁ ተመልካቾቻችን ለዕለቱ የያዝናቸው ዜናዎች እኚህ ነበሩ። ከዜናዎቹ ጋር መምህር ግሩም ከበደ ነበርኩኝ። ከቀሪ መርሃ ግብሮቻችን ጋር አብራችሁን ቆዩ። ሰላም።